ከጸብ ከጥላቻ አብረን እንቁም ለአንድነት ለእድገታችን ብቻ።
አብሮነታችን ለእኛ ለጤና ለፍቅር ኢትዮጵያውያን በጋራ ተባብረን ለሰላም እንዘምር።
ተመልካቾቻችን እንደምንሰነበታችሁ። በኮከብ ሚዲያና ማስታወቂያ ተቀምሮ በተወዳጁ ጣቢያ በፋና ቴሌቪዥን የሚቀርብላችሁ አብሮነት የተሰኘው መሰናዷችን አሁን ወደ እናንተ መድረሱን ይቀጥላል። የአጋሮቻችንን ማስታወቂያ ተከታትለን ተመልሰን እንገናኛለን። የአጋሮቻችንን ማስታወቂያ ተከታትለን ተመልሰን ተገናኝተናል። እንግዲህ ያው ብዙ ጊዜ አርቲስት አንተ ነው የሚባለው በሚል አንተ ብያለሁ ጋሽ።
በጣም ደስ ይለኛል።
አንቱ ማለትም ይችላሉ በአንተ ፍላጎት።
ኧረ በህግ አምላክ አታስረጅኝ እንጂ።
እሺ ጋሽ ስዩም፣ እንግዲህ በኋላ ላይ ወደ ሙዚቃ ስራዎቹ እንመጣለን። ጋሽ ስዩም የት ተወለደ? የት አደገ? አስተዳደጉስ ምን ይመስል ነበረ?
ያው እንግዲህ ብዙ ጊዜ የምናገረውም ደግሞ አለው ዛሬም እኔ ተወልጄ ያደግኩት ባሌ ነው። ከባሌ ደግሞ አጋርፋ የሚባል ቦታ ነው። አጋርፋ አሁን እንደሚነግሩኝ ሜዳ ሆኗል እንጂ እልም ያለ ደን ውስጥ ነው ያደግኩት። ጫካ ከብት በመጠበቅ፣ ብዙ ፍየሎች፣ ሌላም ሌላም እንስሳትን በመጠበቅ በረኝነት ነው ብዙ ጊዜ ሕፃንነት ጊዜን ያሳለፍኩት። እንግዲህ እዛ ከእረኝነቱ በኋላ ያው ወደ ትምህርት ቤት በራሴ ማንም ሳስገባኝ እንግዲህ ወደ ትምህርት ቤት አጋርፋ ትምህርት ቤት ገባሁኝ። ያው ብዙ ጊዜ ስናገር ታሪካዊ የሆነ ነገር ነው። ወደ ትምህርት ቤት አገባቤ ያን ጊዜ ብዙ ተማሪዎች አይማሩም፣ በረኝነት እንዲያሳልፉ ከፍ ሲሉም በእርሻ እንዲያሳልፉ፣ እንደዛም ሲል ደግሞ ቄስ ትምህርት ቤት እንዲማሩ እንጂ አስኮላ ትምህርት ቤት፣ አስኮላ ይባላል የመንግስት ትምህርት ቤት፣ ብዙም የለም። እሱን ደግሞ የሚማሩት ትንሽ የከተማ ሰዎች ዘመድ ያላቸው ወይም ደግሞ ትንሽ በኑሯቸው ከፍ ያሉና ዞሮ ዞሮ ወደ ስልጣኔ ቀረብ ያሉ እንጂ እንደኛ በግብርና የሚተዳደሩ ሰዎች ብዙም ልጆቻቸውን አያስተምሩም። ያ ስለሆነ እንደው ከተማርንም ቄስ ትምህርት ቤት ነው። በዚህ መሰረት ቤተሰቦቼ እንደውም አንድ ቀን ሮብ ቀን ነው ቄስ ትምህርት ቤት ወስደውኝ የሆነች ዛፍ ስር ቁጭ ብለው አንድ ድክም ያሉ ቄስ ናቸው። እዛ ሀ ሆ ሲሉኝ ዋሉና ስመጣ አንድ ፍየል ቀበሮ በልቷት ዋለ። እቴ አሉና ሰበቡ እንዴ ሮብ ቀን እኮ ተማሪ ቤት አይገባም፣ ስለዚህ ሌላ ቀን ይገባል፣ ግድ የለም አሁን ሮብ ስለሆነ አሉና ከዛችን ማስቀሩኝ። ፊደል እንድጠብቅ ደግሞ ቀበሮ መዓት ነው ያለው፣ ጫካ ነው፣ ደን ነው።
ፍየሎች እንድጠብቅ።
ዛሬ እንደዚህ ቅድም እንዳልኩ ሜዳ ከመሆኑ በፊት ጫካ ውስጥ ከብቱም ጅቡም እንትኑም ከርከሮም ቀበሮም አንድ ላይ ነው በቃ የሚንጋጋው እና በጣም ጥንቃቄ የሚያስፈልግበት ነበር። እኔ ደግሞ በ nature ጠንቃቃ ስለነበርኩ አላስነካም ነበር። አንድ ቀን በመዋሌ ቀበሮ ፍየሎች በላ። ትምህርት ቤት እየዘመሩ ምን እያሉ የሚመጡ ተማሪዎች እነዛ ትንሽም ቢሆኑ ሲመጡ መዝሙሩ ደስ ይላል። ያን ጊዜ ሲዘምሩ እኔ ደግሞ ቀብ አደርጋለሁ። ያን የሚዘምሩትን ቶሎ ይዝና ዘምራለሁኝ። እንደዛ እንደዛና ፍቅሩ አደረብኝ። ትምህርት ቤት ግን ለመግባት በጣም አስቸጋሪ ነበር እንዳልኳችሁ። በራሴ ጊዜ ወደ ትምህርት ቤት ብዙ ነው ርቀት አለው ትምህርት ቤቱ። ባሌ ደግሞ በመስከረም ላይ ነው ክረምቱ በጣም የሚበረታው። እዚህ ጳጉሜን ይዘ ነሐሴ አጋማሽ ላይ ነው ክረምት የሚገባው ባሌ እና ጭቃው ጭቃ አይደለም ያን እያቦካው ነው እዛ ትምህርት ቤቱ ጋር የደረስኩት። ዱላ ይዣለው፣ ባዶ እግር ነው፣ ጫማ የሚባል የለም። እንደዛው እንጂ ትምህርት ቤቱ ጋር ደረስኩና እንግዲህ ለመጀመሪያ ጊዜ እዛ ስገባ በጣም የገረመኝ በጣም ያስደነቀኝ ሴት ልጅ ሱሪ ለብሳ ሳይ ተደነቅኩኝ። የሚገርም ነገር ነው። ያውም እኮ ሱሪው እኮ እስከ ቁርጭምጭሚት ነው የሚደርሰው ቀሚስ በላዩ ላይ ያቺ ነው ከታች ያለችውን ሱሪ ሳይ እንዴት አይነት ብልግና ነው እንዲህ ሴት ልጅ። ሁለተኛ ደግሞ እኛ ራሱ ቦላሌ ሱሪ አናውቅም። ቦላሌ ነው የሚባለው ረጅም ሱሪ።
ያን ጊዜ ቁምጣ ነው የሚለበሰው። ቁምጣ ነው የገጠር ልጆች ከሀ እስከ ፐ ቦላሌ የሚለብሱት የሰለጠኑት ትንሽ ሀብታም የሆኑ፣ እንደዛ ካልሆነ ቦላሌ ሱሪ አይለበስም። እና ሴቶች ደግሞ ያን ቦላሌ አድርገው ሳይ እኔ እንደው በሳቅ ፍንድት አልኩኝ። እነሱ ደግሞ በእኔ ፍንድት አሉ። በር ላይ
አንተ ቁምጣ ነው የለበስከው?
ቁምጣ ለብሻለሁ። የያዝኩት ዱላ እህል ውሃ አያሰኝም። ከኔ 2 ኪሎ ይበልጣል። እና እዛ ቆሜ ስስቅ ሁለት መምህራኖች የሚገርም ነገር ቆመው በር ላይ የአስመራ ልጆች ናቸው። በጣም የሚያምሩ። በነገር ላይ ያን ጊዜ እንደዛ ገጠርም ቢሆን መብራት ባይኖር፣ ውሃ የቧንቧ ባይኖር የወንዝ ውሃ ነው የሚጠጣው። መምህራኖቹ ግን they were እንደው perfect የሆኑ የሚያምሩ፣ አለባበሳቸው የሚጥም ነበር። እና ሽክ ብለው ሁለት አስተማሪዎች የአስመራ አምባዬ ተኳቦና መሐመድ ይባላሉ። የአስመራ ልጆች ናቸው። ቆመዋል በር ላይ በእኔ ሁኔታ ተደንቀው ያዩኛል። እና አምባዬ የሚባለው ፈረንጅ ይመስላል፣ ያኛው ጠየም ያለ ነው። ከየት ነው የመጣው ሲሉኝ እንደዚህ ከዚህ ጎጌ ከሚባል ቦታ ነው፣ እንደዚህ ፍየሎች ቀበሮ በልተውብኝ ቤተሰብ ይመታኛል ብዬ ፈርቼ ነው የመጣሁት ምናምን አልኳቸውና ለመማር ደግሞ በጣም ነው የምፈልገው፣ ደግሞ መዝሙርም እችላለሁ አልኳቸው። እንደው ለድራማ የተፈጠረ ሰው ነው ብሎ እስኪ መዝሙር በል ሲለኝ እፍረት የለም ምን የለም ቀደድኩት እዛውኝ። ደስ አላቸው፣ ሳቁ። አንደኛው አስተማሪ ያዘነና 25 ሳንቲም አውጥቶ፣ የኃይለ ሥላሴ ችርችፍ ሳንቲም አለች። ያችን 25 ሳንቲም አወጣና በለዛ ሱቅ ሂድና ደብተር ግዛ አለኝ። በ10 ሳንቲም 32 ገጽ፣ በ20 ሳንቲም 64 ገጽ፣ እንደገና ደግሞ እርሳስ በ5 ሳንቲም ግዛና ና አለኝ። ሄጄ ገዝቼ መጣው። ያችን እርሳሷን ሳያት ግን ያው መዳብ ስላላት አይቻት ስለማላቅ ወርቅ መሰለችኝ። ያችን ከለዋ ላይ ፈታውና ግማሿን አፍንጫዬ ላይ ግማሹን ጆሮዬ ላይ አረኩልና የጣሊያን እዚህ የህንድ actor መስዬ መጣሁ። አስተማሪዎቹ ሞቱ። መምህራኖች ምንድን ነው ሲሉኝ ጌጥ ነው አልኳቸው። ወርቅ የሚያደርግ ሰው እኮ አይቼ ነው፣ ወርቅ መስሎኝ ነው። እንደው ሞቱ በሳቅና አይ ግድ የለም ተው እሱን አሉ። በል ይሄ የእርሳስ ነው እንጂ የወርቅ አይደለም አሉና አንደኛ ክፍል ግባ አሉኝ። ቤቱ እንትን ነው፣ በሳጠራ እንትን የተከፋፈለ ቤት ነው። ያ ልክ እኔ ገብቼ በወሩ ጃንሆይ የነገሱበት ጥቅምት 23 ቀን ጃንሆይ የነገሱበት ቀን ነበርና ወደ አጋርፋ ትምህርት ቤት አሁን መሰናዶ ሆኗል አሉ። እኛ ነን የገባነው የመጀመሪያ። እድለኛ ሆኜ እስከ ስድስተኛ ክፍል ነበር ይሄ ክፍል፣ የአጋርፋ ትምህርት ቤት የግለሰብ ቤት ነበር እና ክፍሎቹ የተከፋፈሉ ናቸው። ስድስተኛ no ስድስት እንደ ዩኒቨርሲቲ ነው የሚቆጠረው። በጣም ልጆቹም smart ናቸው። በነገራችን ስድስተኛ ክፍል ወጣ ይላል። ሌላው ክፍል ግን አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ አንድ ቤት ውስጥ ሆኖ የጭቃ ቤት ሆኖ የተከፋፈለ፣ እዛ የሚማረው እዚህ ይሰማል። እዛም በቃ አንድ ላይ በእንትን ብቻ ተከልሎ ነው። እና እኔ ኋላ ቁጭ አልኩኝ። ዱላ አስቀምጥ ብባል እንዴት ተደርጎ የሚደበድቡኝ መሰለኝና ዱላዬማ ከተወሰደ ይገሉኛል አልኩ። የማውቀው ሰው የለኝማ። ዱላዬን ይዤ ከኋላ ቁጭ አልኩ። እዚህ ጋር ሀ ሁ ሀ ሲሉ አስተማሪው መቼም ምርጥ ነው አለባበሱ፣ እስካሁን ይታየኛል። ሱፍ የለበሰው እንደዛ ደግሞ የለበሰው አይቼ አላቅም። እኔ ሀሁን ሳይሆን ልብሱን ነው የማየው። ከጎኔ እንግሊዝኛ oral speaking አለ። መምህሩ "What am I doing?" ይላል። "You are writing on the blackboard።" አንድ ላይ በዛ በዱላ ነካ ነካ ሳርገው ጭቃ ቤት ነው፣ ቡትርፍ አለ። ግማሽ አንገቴን አዎ፣ ፊቴን አዙሬ እዛኛው አንገቴን አስገባው።
እየተማራችሁ እያላችሁ?
እነሱ እዚያው ይላሉ፣ እኔ እዛኛው ክፍል ገባውና እዛ አየዋቸው። ያው ሳያቸው ያው እንደኛው አበሻ ናቸው፣ ግን ምን አይነት ቋንቋ ነው? አንዳንድ ያለ መማር እኮ እንደው ወይኔ ወይኔ ወይኔ። በኋላ እሱም ሰው ነው፣ የሆነ ፈረንጅም አይደለም። ያው ፈረንጅ በወሬ ነው የምንሰማ። ያን ጊዜ ጣሊያን እንዲሆነው ገድሎ አያቶቻችን ሲያወሩ ከዚህ ከሰሜን ሸዋም ከምን እየመጡ አያቶቻችን ጋር ጣሊያን እንዲህ አድርጎ እንዲህ አድርጎ እንትን አድርጎ በቤልጂክ በምን ሽር ገለነው ከራስ እንትና ጋር እያሉ የሚያወሩት ፈረንጅ በክፉን ስለማይ ፈረንጆች መስለውኝ ነበር ሲያወሩና አደሉ፣ ሀበሻ ናቸው። አሁን አስተማሪው አንተ አንተ አለኝ። ምንድን ነው አልኩት።
ጀነን ብላ።
አዎ፣ ይሄ ነገር ምን ተአምር ለሆነ።
ምንም አልተሰማህም? ቤት አፈርሰሃል እኮ አንተ።
አዎ፣ አንገቴም ገብቷል እኮ፣ ግማ ወገቤ ነው እዚህኛው ክፍል ያለው እንጂ ና ወደዚህ ሲለኝ አስተማሪ ይሁን እኔ እንግዲህ ማቀው ነገር የለ፣ ዞር በል አልኩት። ያ እህል ውሃ ማሳኝ ዱላ አለ። ያቺ የለበስኳት እንትን ደግሞ ይቺ ከላይ የለበስኳት ህብራዊ ሆናለች ቅቅቷ። በአመት የብር ከ50 ጥብቆ ይገዛል። አንድ ብር ሱሪ ደግሞ ትገዛለች። ከዛ ቡጀዲ ከላይ ምለብሳት አትታጠብ። ከታጠበችም እንግዲህ አብረን ታጥበን ወንዝ ደርቀን አብረን ነው የምንመጣው። ቅያሬ የላትም። ስለዚህ የለበስኳት ራሷ ህብራዊ ነገር የበፊቱ ቀለም ምን እንደው አይታወቅም። እሷን ነው የለበስኩት። ያደፈች ነች። ስለዚህ እኔ ሌላውን ያላዩት ሀገር አይናፍቅምና ይሄ ቅድም ያልኩ ሱፉም የልጆቹም ንጽህና ለእኔ አዲስ ነው እና ዲሲፕሊኑንም የለም። ያው እንግዲህ የከተማ ትምህርት ቤትም እንግዲህ በኋላ ነው መማረው። ስለዚህ ነው ና ሲለኝ ዞር በል ያልኩት። ከዛ ባበለኝና ና እንደዚህ አይደለም ና እና ፊት አረገኝ። እዛ ቁጭ አልኩኝ። ትምህርቱ ቀጠለ። ከዛ በኋላ ያው ብዙ ነው ታሪኩ። እንግዲህ አስፈላጊ ከሆነ ልቀጥል።
አይ፣ በጣም ደስ ይላል የልጅነት ታሪክ።
እውነት ነው።
ወደ ሙዚቃው እንዴት ነው የገባ? ወደዛ እንሸጋገርና ወደ ዋናው ርዕሰ ጉዳያችን እንገባለን።
በየቦታው ቀበሌ ነበር ከፍተኛ ዘፈን ምናምን። አሁን የሚታዩ ትልልቅ ዘፋኞች ያን ጊዜ በየቀበሌው በየከፍተኛው ይዘፍኑ ነበር። ያንን እያየው እያየው ያ የነበረ ፍላጎት ጨመረ። ከዛ በኋላ ያንን 6 ወር ጨርሼ ወደ አስመራ ስመለስ እዚህ ያየዋትን ነገር ያዝኩና ጦሩ ጋር የሆነች ነገር ማለት ጀመርኩ በራሴ ጊዜ። እዛ የሚችሉትን ሰዎች ማሲንቆ እንደው እንትኑ ቅኝቱ የማይታወቅ እንዲሁ ክክክክው እያደረግን፣ ያኔ ሙዚቃ ብዙ የለም ማለት በየግንባሩ የሚሄድ rare ነው። እና ጦሩን እያስጨበጨብን፣ ያው ጦሩ ግንባር ስላለ፣ ቤተሰብ ተነጥሎ ስላለ፣ ብቸኛ ስለሆነ እንደዚህ እንደዚህ አይነት ነገሮች ለነሱ ያኔ አማራጭ ስለሌለ ደስ ይላቸው ነበር። ግንባር ላይ ጓደኞችም ሌሎቹም እንደዚሁ ጨማምረን እኔ ፈጥኖ ደራሽ የፖሊስ ፈጥኖ ደራሽ ነኝ። ከኛ ጋር ደግሞ የጦሩ ክፍል አለ፣ መከላከያ ወይም ያን ጊዜ ምድር ጦሮች፣ እነሱም እያጨበጨቡልኝ እኔም በከበሮም ሆይ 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 ስል ታየው። ስታይ ከዛ በኋላ የኤርትራ ክፍለ ሀገር ፖሊስ ሙዚቃና ቲያትር ክፍል ባጭሩ እዛ እንደውም ከመድረሴ በፊት አንድ ውይይት ክበብ አለ፣ ድል በትግል ውይይት ክበብ የሚባል። እዛ ላይ እስኪ አንድ እዛ ግንባር ላይ ጥሩ የሚዘፍን ልጅ አለ ተባልኩና ተጠርቼ መጣሁ። ልክ እንደ ትልቅ ዘፋኝ እዛ እስኪ ዝፈን አሉኝ። በደረቁ ቆሜ ይሄማ ከሆነ ከዛ ነፍሴን ለማዳን ከዛ ኮቾሮ ከመብላት እንቱ በቃ ይቺ ነገር ነፍሴን ታድነኝ ይሆን ብዬ እዛ ውይይት ክበብ ላይ ማፈር የለም እንደው ሆይ ብዬ ጮክ ብዬ ስል ተጨበጨበ።
ዘፈኗን ታስታውሳታለህ?
የግንባር ያን ግፋ ወደፊት፣ ይሄ በርታ አንተ ጀግና፣ ግፋ ወደፊት፣ ይሄ በርታ አንተ ጀግና፣ በእናት ሀገር ላይ ቀልድ የለም እና የመጀመሪያ ዘፈን እሷ ነበረች።
የአብሮነት አጋሮቻችን የኢኖቬሽንና ቴክኖሎጂ ሚኒስቴር፣ ጸደይ ባንክ እንዲሁም የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ናቸው። አጋሮቻችንን ከልብ አድርገን እናመሰግናለን። አንቺ ወረተኛ ወረት የለመድሽው ሲሱ ጋር እንምጣ።
እሱ እሱ እኮ ረጅም process አለው። እዛ ውስጥ ገብቼ በየግንባሩ ዞሬ ምን ስል ያኔ የፍቅር ዘፈን ክልክል ነው። የፍቅር ክልክል ነው። የቅስቀሳ፣ የልማት፣ ሀገራዊ የሆነ ነገር ስለ ኢትዮጵያ ነው የሚዘፈነው። ያኔ በተለይ የጦሩን ሞራል ከፍ ለማድረግ የሚዘፈን እንጂ ፍቅር ክልክል ነው። የፍቅር በኋላ መጣ። እኛም በአንድ ነገር አቋቋምንና ኮፒ መዝፈን እንደዚህ ከአዲስ አበባም እየተቀረጹ አንዳንድ ዘፋኞች እየቀረጹ ሲልኩ የእነሱን ፖስተር ስናይ ልባችን ተነሳሳ። አክሊሉ ስዩም ነበር ከጎንደር መጥቶ እኔ ጋ፣ ጋሻው አዳል እዛው ቤንጎል ባንድ ነበር። እነ ታደሰ ሟቹ እነሱ ሁሉ እንደዚሁ እኛ ጋር እየመጡ ማስቀረጽ እንደዚህ እንደዚህ። አሁንም ደግሞ በግል ብዙ ባንዶች ላይ ስሰራ አንቺ ወረተኛ የትኛውም ቦታ ላይ ወጣቱም ከኔ ጋር ነው የሚዘፍነው እና ምን አይነት ኃይል ያለው ዘፈን እንደሆነ እግዚአብሔር የሰጠኝ ነው። እግዚአብሔር ዘፈን አይወድም ይባላል፣ ግን ለእኔ ደግሞ ባርኮልኛል በዚህ ብላ።
ደስ ይላል። ጋሽ ስዩም እንግዲህ ታሪክ ከልጅነት እስካሁን ድረስ ያለው በጣም እጅግ አስተማሪ ነው። ሙሉ ታሪኩ ብናወራው የሚያልቅ አይደለም እና ለተመልካቾቻችን እስኪ አንቺ ወረተኛን እንጋብዝና ወደ ቀጣይ ደግሞ ወደ ዋናው ርዕሰ ጉዳያችን እንገባለን። መጀመሪያ ግን አንተ አንጎራጉርልን አንቺ ወረተኛ።
አንቺ ወረተኛ ወረት የለመድሽው ሲያምንሽ እየከዳሽ ልቤን አደማሽው። አንቺ ወረተኛ ወረት የለመድሽው ሲያምንሽ እየከዳሽ ልቤን አደማሽው። አዘነብሽ ባንቺ አለቀሰ ልቤ፣ ማዘን መተከዝ ነው እኔማ ቀለቤ። ተሰቃየ ልቤ ከሰውነት ወጥቶ ከዳተኛነት መለወሼ ዘምዞ ያላንቺ ማያስብ ደንዝዞ ስሜቴ ካንቺ ጋር ለመኖር ነበር ምኞቴ። መለየት ልምዴ ነው እኔ አልሆነልኝም፣ እኔ እንደማስበው አልተሳካልኝም።
በጣም ነው ደስ የሚለው ድምጽህ ራሱ እንዳለ ነው ጋሼ።
አመሰግናለሁ።
አሁን እንግዲህ በቀጣይ ትልልቅ ነገሮች እንጠብቃለን። ተመልካቾቻችን ሙዚቃውን ተከታትለን ተመልሰን እንገናኛለን።
እኔ እንደማስበው አልተሳካልኝም። አንቺ ወረተኛ ወረት የለመድሽው ሲያምንሽ የከዳሽ ልቤን አደማሽው። አንቺ ወረተኛ ወረት የለመድሽው ሲያምንሽ የከዳሽ ልቤን አደማሽው። ከዳተኛነቴን ብትነግሪኝ ከጥንቱ ተውለው ነበረ ልቤ ከመልፋቱ። ሳልልሽ ቆስቁሰሽ ፍቅሬን አንድደሽው ሞኬ ሳልጨርሰው በአመድ አዳፈንሽው። ያላንቺ ማያስብ ደንዝዞ ስሜቴ ከአንቺ ጋር ለመኖር ነበረ ምኞቴ። መለየት ለምዴ ነው ያልሆነልኝ እኔ እንደማስበው አልተሳካልኝም። ያላንቺ ማያስብ ደንዝዞ ስሜቴ ከአንቺ ጋር ለመኖር ነበረ ምኞቴ። መለየት ልምዴ ነው ያልሆነልኝ እኔ እንደማስበው አልተሳካልኝም።
እሺ ሙዚቃውን ተከታትለን ተመልሰናል። ተመልካቾቻችንም በቤታቸው ሆነው ወዝወዝ እንዳሉበት እርግጠኞች ነን። ወደ ኋላ መለስ ስንበልና ጋሼ በዛ በአንተ እድሜ ባደክበት የነበረ ኢትዮጵያዊነት ምን ይመስል ነበረ? እንግዲህ አሁን የምናያቸው ከዚህ ከብሔር፣ ከቋንቋ፣ ከጎጥ ጋር የተያያዙ ነቀርሳዎች አሉ በሀገራችን። ያኔ የነበረው መተባበር፣ አንድነት፣ አብሮነት፣ ሀገር ወዳድነት ምን ይመስል ነበረ?
የሚገርምህ ነው። በጣም እኔ ህልም ነው የሚመስለኝ። በዛን ጊዜ እንዳልኩህ እኛ እኔ ተወልጄ እኔም እንኩ ሌሎቹ ጓደኞቼ ተወልደን ያደግነው ባሌ ነው። ባሌ ደግሞ ብዙ ብሔረሰቦች አንድ ላይ ያሉበት ነው። ያው በተለይ አማራውና ሙስሊሙ አንድ ላይ የሚኖርበት ነው። አንድ ላይ መኖር ብቻ ሳይሆን አንድ ላይ የሚበላ ነው። የሚገርም ነገር አንድ ላይ መብላት ብቻ አይደለም፣ ነገሮችን ማጋነን ሳይሆን የኔ እናት እኔን ስታጠባ ሌላ የሙስሊም ልጆች ግራና ቀኝ ይዛ ነው፣ ተራ በተራ ነው የእናታችንን ጡት የምንጠባው። ስለ እውነት ነው የምልህ። እኔም እነሱ ቤት ሄጄ እንደዛ ነው። አሁን እኛ በብዛት በሙስሊሙ እንትን ያን ጊዜ የሚበላው ገንፎ፣ ጭኮ፣ ጨጨብሳ እንደዚህ የሚባሉ ነገሮች ናቸው። ይሄ እንጀራ ወደኛ ሲሆን እንደዛ ያንን ሄደን እዛ አብረን እንበላለን። እዛ እነሱ ጋር ውላለሁ። ጨጨብሳ ወተት ሲታለብ ላሞች ስር ቁጭ ብዬ እኔ እነሱ ጋር ወተት ጠጣለሁ። የእነሱም ልጆች እንደዚሁ። መውሊድ ሲወጣ ያኔ 15 ቀን ነው የሚቆየው መውሊድ በዛፍ ስር። እዛ መውሊድ ገንፎ ከየአቅጣጫው ይመጣል። ተንበርክከን ያን ገንፎ እዛ እንበላለን አብረን። ይሄ ሙስሊም ነው ይሄ ክርስቲያን ነው የሚባል ነገር በእኛ ውስጥ የለም። ትልልቆቹም አያቶቻችን እነሱን አክብረው አሁን ከቆላ ምናምን የሚመጡ አሉ። የኛ ወደ ወይና ደጋ ከፍ ይላልና ከቆላ የሚመጡ ትልልቅ ሰዎች አሉ። እኛ አያት ቤት ነው የሚያርፉት። 8 ቀን፣ 5 ቀን፣ 6 ቀን ቆይተው ተጫውተው በልተው ጠጥተው ምን ብለው ተሳስመው ተሳስቀው አርፈው ነው የሚሄዱት።
ብዙ ብሔር ብሔረሰቦች አብረው የሚኖሩበት አካባቢ ነው። እርስ በርስ ተጋብተውም የተዋለዱ ናቸው።
በጣም በጣም።
እና እዛ አካባቢ ላይ ያኔ እንደዚህ ስለ ብሔር ይሄ ኦሮሞ ነው፣ ይሄ አፋር ነው፣ ይሄ እንደዚህ ነው፣ ይሄ አማራ ነው፣ ይሄ ትግሬ ነው የሚባል ነገር ነበረ ያኔ?
እንደዚህ አይነት ፊልም አናውቅም እኛ በፍጹም እንዲህ አይነት ነገር። አሁን የኔን ዘመዶች ውሰድ፣ የኔን ወላጆቼን። አሁን የእናቴ አባት መንዝ ናቸው። የእናቴ እናት ፊቼ ሰላሌ ነች። እሱ እንግዲህ ተጋብተው እናቴን ወለዱ፣ ሌሎችንም ልጆች ወለዱ። በአባቴ በኩል የአባቴ አባት ሰላሌ ነው። የአባቴ እናት ጎጃሜ ነች። እሷ ጆሮዋን ብቆርጣት ኦሮምኛ የሚባል አታውቅም። ጆሮን ብቆርጠው የኔ አያት አማርኛ አያውቅም። 12 ልጆች ወልደዋል። ምንም ነገር አንተ ከሌ አንተ ከሌ ሰብ እንደተቀላለዱ ያው እሱ ሲንተባተብ እሷ የምትለው ነገር አለ በቀልድ፣ እሷንም ደግሞ እሱ እንደዚሁ የሚሰድባት አለ በወንድ በፍቅር። እንደዚህ ነው የተዋለደው። ሌላም አሁን የኢትዮጵያ ሕዝብ እኮ አንዱ ከአንዱ ያልተዋለደበት ከየት ነው የምታመጣው? ና ብትለው እኮ እንዴት ነው የምትለየው? ከትግሬው ተዋልዷል፣ ከኦሮሞው ተዋልዷል፣ ከአማራው ተዋልዷል፣ ከአፋሩ፣ ከሌላም፣ ከደቡቡም ምን ማን ያልተዋለደ አለ? የተጋመደ አንድ ሆነ። ቡና በወተት አሁን ትለየዋለህ ከተቀላቀለ ወይ ውሃ ገብቶ እንደዛ ማለት ነው። እና በእኛ ጊዜ ይመጣልን ብለን እንደዚህ አናቅም። እንደዚህ ክፉ ነገር ይመጣልን ብለን አናቅም። ክፉ ነገር ሲመጣም በጋራ ነው የሚከላከሉት። ጥሩ ነገርም ቢሆን እንደዛ ነው። አንዱ ጋር ሀዘን ሲደርስ ሌላውም እንደዚሁ ያንን ተባብሮ ያን ሀዘን አብሮ መፍታት ነው። ደስታም ሲሆን አብሮ ነው፣ ተካፍሎ ነው። እርሻ እንኳ በዚህ በኩል አማራው ሲያርስ እዛ ጋ ሙስሊሙ ሲያርስ የመጣለትን ምግብ ጠርቶት ያ በሬ አቁሞ መሀል ላይ መጥተው አፈራቸውን አራግፈው ይበላሉ። የዛኛውም ሲመጣ ኮታ ኮታ ይላል፣ ይሄኛውም ኮቱ ይላል። እንደዛ ነው የምንናገረው፣ ቋንቋ እኩል ነው። በዙሪያችን ያሉ አገሮች ይችን አገር እግዚአብሔር ስለሚወዳት እንጂ እንድትበጫጨቅ ከጥንት አባቶቻችን ጀምሮ ነው። ከመጀመሪያው ከድሮ ተጀምሮ ኢትዮጵያ የምትባል ሀገር እንድትፈርስ፣ ኢትዮጵያ የምትባል ሀገር ወደ ሌላ እንድትጠቃለል፣ እንድትበጣጠስ፣ አሁን ያልኩ አየሯ፣ የወንዞቿ ሁኔታ፣ የአባይ ትልቅ ነገር ነው። ቀይ ባህር ነበረን። እንደዚህ እንደዚህ አይነት ነገር ብዙ ማዕድናት ያለን ሀገር ነው። እንኳን ለራሳችን ለሌላ የሚበቃ ያ ማዕድን እንዳይወጣ ህዝቡ እንዳይስማማ ይሄን እያደረገ የውጭ ጠላት ሲጫወትብን ምሁር የሆን ሰዎች፣ ተማርን የምንባል ሰዎች ይሄንን ነገር እያናፈስን አንተ ከሌ ነህ፣ አንተ ወደዚህ ነህ፣ በትንሽ ብር ተገዝቶ እንደዚህ ማድረግ፣ ሌላው መገንጠል፣ ሌላው መግደል መቼ ነው ልቦና የሚሰጠን? ለእኛ ሳይሆን እስቲ ለልጆቻችን ሁላችንም እናስብ። ለሕፃን ልጆቻችን የት ነው የሚያድጉት? ነገ እንዴት ነው የሚሆኑት? ዛሬ እኮ ሰው ዘር መተካት አለበት። ሲወለድ የሚያስበው የት ነው የሚያድገው ልጄ፣ ማነኝ ብሎ ነው የሚያድገው ልጄ፣ እንዴት ላድርገው? ምክንያቱም ለእኛ አሁን የምንሰማው ነገር ነገ ልጆቻችን ሲሰሙ ምንድን ነው የሚሆኑት? በእውነት ነው የምለውና ይሄ እንደ ቀላል ነገር እንደ ወሬ አይተነው ምንተወው ጉዳይ አይደለም። የኢትዮጵያ ጉዳይ ድሮ እኮ ለሀገራችን የነበረ ፍቅር፣ ለባንዲራ የነበረ ፍቅር፣ ድሮ እኮ በባንዲራው ከተባለ የፈለገ ነገር እባብ ቢጠመጠምብህ እንኳን አትነቃነቅም። ኢትዮጵያ ሰንደቅ ዓላማ ሲወጣ ሲወርድ ማንም ኢትዮጵያዊ አይነቃነቅም፣ ቆሞ ነው ስለ ባንዲራው ከተባለ። ውጭ ሀገር እኮ ሄደህ የኢትዮጵያን ሰንደቅ ዓላማ ስታይ እንባ ነው የሚፈሰው ሳታስበው። የሀገር ምልክት የኢትዮጵያዊነት እና አንዳንድ ቦታ አሁን የምናየው ሰንደቅ ዓላማ ዙሪያ የሚደረግ ነገር በእውነት በእውነት ካልገባን እናንብብ፣ ካልገባን እንጠይቅ። ይሄ ነገር ነገ ዞሮ ለልጆቻችን ከባድ ነው የሚሆነው እና ሀገራችንን አይናችን እያየ ወደ ሌላ ነገር ውስጥ እንዳትገባብን ሁሉም ትልቁም ትንሹም ኢትዮጵያዊ ይህን ነገር ቆም ብሎ ያስብ፣ እናስብ፣ ደጋግመን እናስብ።
አዎ፣ ችግሮቹ በጣም እየሰፉ ነው የመጡት። ቅድም ያነሳው በተለይ ምሁራኖች አካባቢ፣ ፖለቲከኞች አካባቢ ይሄ የእርስ በርስ ሽኩቻው ወደ ማህበረሰቡ እየገባ ነው። ይሄ የፖለቲካ ሴራ የምንለው የብሔርተኝነት ወይም የብሔር የጎጠኝነት ቫይረስ እየተሰራጨ እየሰፋ መጥቷል እና ይህንን ለመቅጨት እንደው ከእያንዳንዱ አካላት ምን ይጠበቃል ትላለህ?
ሁሉም ኢትዮጵያዊ ቆም ብሎ ያስብ ነው። ነገሮች መያዣ መጨበጫ የሆነ ነገር ከእጃችን ካመለጠ በኋላ ልናገኘው የማንችለው ነገር ነው። ወደፊት ሰላምን የመሰለ ጸጋ የለም። እኔ ሌላውም እኮ እንደሚያደርገው አንድ ቀን ሀገራችን ከእጃችን አፈትልኮ ችግር ቢፈጠር ውለን መግባትም አንችል። አንድ ነው። የትም ሀገር ብትኖሩ ልጆቻችሁ ነገ ይጠይቋችኋል። ማንን ይላሉ? ከየት ነው የመጣ ነው ይላሉ። ቋንቋቸውን ማወቅ አለባቸው። ሀገራቸውን ማወቅ አለባቸው። ስለዚህ ኢትዮጵያኖች ወገኖቼ ሁላችሁም በተለያየ ሚዲያም ሆነ ማቃችሁም ስለ ሀገራችሁ ብዙዎቻችሁ ሲነሳ እንባ እንደሚቀድማችሁ እንደምታለቅሱ አውቃለሁ። በየሀገሩ ስለ ኢትዮጵያ ሲዘፈን የማያለቅስ ኢትዮጵያዊ የለም። እኛም ባለንበት መድረክ ላይ ስለ ኢትዮጵያ ስንዘምር የሚለቀሰው ለቅሶን ያውቃለሁ። ያ ለቅሶ ወደ ተግባር ይቀየር። እባካችሁን አንድ እንሁን። እርግጠኛ ነኝ ጥሩ ነገር፣ ጥሩ የሚያሰባስብ፣ ጥሩ የሚናገር፣ ወደ ኢትዮጵያኖች የሚያመጣ ነገር ቢኖር የኢትዮጵያ ሕዝብ የዋህ ነው። አገሩን ይወዳል፣ እጅግ በጣም ይወዳል ከተወሰኑ ፖለቲከኞች በጥባጮች በስተቀር። ያ ስለሆነ ሁላቸውም ልቦና ይስጥልኝ ነው ማለት የምችለው።
ሀገራችን በሳይንስና ቴክኖሎጂ የዘመነች እንድትሆን ከፍተኛ ስራ እየሰራ ያለው የኢኖቬሽንና ቴክኖሎጂ ሚኒስቴር የአብሮነት አጋራችን ነው። ከልብ አድርገን እናመሰግናለን።
የምኑ ርክብ ነው? ምንድን ነው የሚያተራምሳችሁ?
ጸብ፣ ንትርክ፣ ጭቅጭቅ፣ የጤና መታወክ ሳይታከልበት የመንግስት ተቋማትን አገልግሎት በቀላሉ ለማግኘት
ዛሬ እኮ አገልግሎታችን በ e-services ዘምኗል። በየቦታው መሮጥ መጋጨት ምናምን አያስፈልግም።
የ www.eservices.gov.et አገልግሎቶችን በሚመቸው የኢንተርኔት browser፣ በሞባይሎ፣ በታብሌቶ፣ በላፕቶፖ፣ በኮምፒውተሮ በመጠቀም በዲጂታል ቴክኖሎጂ ከዘመን ጋር ይዘምኑ።
ሰርቪስ ባሉበት ስፍራ ሆነው የ e-services ተጠቃሚ በመሆኑ እናመሰግናለን።
የኢኖቬሽንና ቴክኖሎጂ ሚኒስቴር።
በመላው ሀገሪቱ ቅርንጫፎቹን እያሰፋ የደንበኞቹን ፍላጎት እያሟላ የሚገኘው ጸደይ ባንክ የአብሮነት አጋራችን ስለሆነ ከልብ አድርገን እናመሰግናለን።
ገና በማለዳው የተስፋ ስንቅ ተሰንቆ፣ ቤተሰብ በልጁ ሳቅ አምሮ ደምቆ፣ ከትንሿ የትጋት መብራት እንዲወለድ አዲስ ብስራት፣ ሩቅ ማለም ነገን ለማጽናት፣ የስኬትን መልክ እያዩ ምርትና ግርዱን እየለዩ እንዲጓዙ ያስቻለ አንድ ቤተሰብ አለ። ገጠርና ከተማውን ድልድይ ሆኖ ያቀናጀ፣ የብዙዎችን ተስፋ ያለመለመ፣ በእድገት ጎዳና የደረጀ፣ ጸዳልና ጸደይ አንድነት ያበጀ። ጸደይ ባንክ፣ የሁሉም ባንክ።
ሁላችንም በፍቅር በሰላም የምንኖርባት ውብ ከተማ እንድትሆን ከፍተኛ ስራ እየሰራ የሚገኘው የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት የአብሮነት አጋራችን ነው። ከልብ አድርገን እናመሰግናለን። እንደው ምናልባት እንግዲህ ያው እንዳነሳኸውም እንደ ሀገር ስብራት ገጥሞናል ማለት ይቻላል እና ይህን ስብራት ለመጠገን ወደ ነበርንበት ለመመለስ እንዳልከው ሁላችንም ስለ ታላቁ ሀገር ማሰብ ያስፈልጋል። የሀገርን ሰላም እድገት ማስቀደም ያስፈልጋል። ምናልባት እንዲህ አይነት ስብራቶች ሲያጋጥሙን ከሚጠግኑ አንዱ ኪነ ጥበብ ነው። አንተም የኪነ ጥበብ ሰው ስለሆንክ እነዚህን ችግሮች ለማስተካከል በአንተስ በኩል ምን አስበሃል?
እንግዲህ ያው ምልህ እኔ ያው እዚህ ጥበብ ሙያ ውስጥ ከገባው ጊዜ ጀምሮ ያው አገሪቷ ችግር ላይ ነበረች ድሮ። እዚህ በጦርነቱ ሁኔታ ያው ውጊያው አለ፣ የተለያየ ድርጅቶች ነበሩ፣ ደም ይፈሳል። ቅድም እንዳልኩ እንግዲህ የውጭ ኃይሎች በሚገቡት ጣልቃ ገብነት ያኔ እንግዲህ አንደኛ በዛን ዘመንም በሙያዬ ሰራዊቱን በማነሳሳት ሰራዊቱ ስነ ልቦናው ከፍ እንዲል ባለኝ ሙያ ከጓደኞቼ ጋር ሰርቻለሁ። ይሄ ብቻ አይደለም፣ ደግሞ ሀገሪቷ እንዴት ከፍ ትበል እንዴት ትደግ በሚለው ደግሞ በዚህ በልማቱም አካባቢ ብዙ ስራ ተሰርቷል። አሁን አይተ ከሆነ የሆነ ነገር ሲፈጠር አሁን ባለፈው ጦርነት ጊዜ ያው የሀገር ውስጥም ቢሆን የነበረውን የኪነ ጥበቡን ገንፍሎ መነሳት አይተሃል። ብዙ ስራ ተሰርቷል። አሁን እንግዲህ እኔም በተቻለ መጠን እሞክራለሁ። ግን ከኔ የበለጠ አሁን በዚህ በሙያ ውስጥ ያሉት ልጆች ብዙ ነገር መስራት የሚችሉ፣ ብዙ ነገር ማድረግ የሚችሉ፣ ብዙ ጭንቅላት ያላቸው ልጆች አሉ። የሚያሰራቸው ከተገኘ ብዙ እንቅፋት አለ። አሁንም ለመስራት ብዙ እንቅፋት አለ። አሁንም ስለ ኢትዮጵያዊነት ለመዘመር ያለው እንቅፋት መዓት ነው። ስለዚህ እንደዚህ አቅጣጫ የሚያሳይ በዚህ በሙያችሁ ስለ ሀገራችሁ በሙያችሁ እንደዚህ እንደዚህ ብሎ ላለፈው ጊዜ የሚያነሳሳ ጥሩ ነገር ከመጣ ከኔ የበለጠ ብዙ ነገር ይህን ሰባራ ለመጠገን አንተ እንዳልከው ብዙ ሙያተኞች አሉ። ከኔም እንግዲህ እኔም አንዱ ልሆን ይችላል። ጥሩ ሁኔታ ከመጣ እንግዲህ ከየት ይመጣል ይሄ ጥሩ ሁኔታ ካልከኝ፣ አንደኛ አምላክ ፊቱን ከመለሰልን፣ ሁሉም ስነ ልቦናው ከተመለሰ እና እውነት ነው ከብዙ ሺህ ንግግር ከብዙ ሺህ መድረክ ወሬ አንድ የኪነ ጥበብ ዜማና ግጥም መድረክ ላይ ብዙ ነገር ይለውጣል፣ ብዙ ሕዝብ ያነሳሳል። ዛሬ እነ ቴዲ አፍሮ ኢትዮጵያ ሲሉ ምን ያህል ሕዝብ እንደሚነሳ ስለ ሀገሩ እንደሚያለቅስ ተመልከት። እና ያ ምንድነው ይሄ ሌላውን ወገን እንትን ብሎ ሳይሆን ኢትዮጵያዊነትን ለመመለስ ብቻ ነው። ኢትዮጵያ እንድትኖር ለማድረግ ብቻ ነው ያ ነገር የሚባለው። ሌሎች ሌላ ትርጉም የሚሰጡት አሉ፣ ይቅር እሱ። እስቲ እኔም እድሜ ከሰጠኝ እንግዲህ ከኔ የሚፈለገውን ነገር አደርጋለሁ። እኔ አሁንም ስቱዲዮ ውስጥ እየሰራው ነው።
ኦሮምኛ ቋንቋ፣ አማርኛም በተጓዳኝ ደግሞ ድሮ የነበሩትን ዜማዎችን እንደዛ ለማድረግ ሞክራለሁ። እንደዚህ ኢትዮጵያዊነት መንፈስ ያላቸውን ስራዎችም ወደፊት እንግዲህ አንድ የሚያደርገን ነገር አሉ ጓደኞቼ፣ እንግዲህ ከእነሱ ጋር እየተነጋገርን እንግዲህ ሰባራውን ለመጠገን ከሌሎቹ ጋር ነው፣ ብቻዬን መጠገን አልችልም። እንግዲህ አንድ ብርቱም ነው ሁለት መድኃኒቱም ስለሆነ ከሌላው ጋር አንድ ሆነን ሀገራችንን ለማዳን እንጥራለን። አቶ ልዑል፣ ይሄን ነው ማለት የምችለው።
ሁሉም በሙያው አንድ ጠጠር ከጣለ ሀገራችንን ወደምንፈልግበት ደረጃ ከፍ ማድረግ እንችላለን። ሰላማችንን ማረጋገጥ እንችላለን። ምናልባት እንደው ስለ ኢትዮጵያ ከተዘፈኑ ከተዘመሩ ሙዚቃዎች በጣም የምትወደው ካለ አንድ መጋበዝ ትችላለህ ለተመልካቾች።
ሁሉም ጥሩ ናቸው።
እንደው የምትወደው ጥሩ ናቸው፣ ግን ስለ ሀገር የተዘፈኑ አንተ የምትወደው
እንደው ካገኘ የጥላሁን ገሰሰ አጥንት የሚከስከስ ደም የሚፍሰስላት የሚለው እሱ ዘፈን ቢለቀቅልኝ።
በድምጽ ትሞክረዋለህ?
ብዙ ጊዜ ሆኗል እንግዲህ መርሳትም አለ።
ጀመር አድርገውና እኛ እንለቀዋለን።
የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራሽ አይደፍራትም ጠላት የሚለው ነው። እናት ሞራል ያለው።
ተመልካቾቻችን፣ ጋሽ ስዩም እንደሰማችሁት የክቡር ዶክተር ጥላሁን ገሰሰን አጥንት የሚከስከስ ደም የሚፍሰስልሽ ብሎ ስለ ሀገሩ በስሜት የዘፈነውን ሙዚቃ ጋብዞናል። ሙዚቃውን ተከታትለን ተመልሰን እንገናኝ። ተመልካቾቻችን፣ የጋሽ ጥላሁንን ሙዚቃ ተከታትለን ተመልሰን ተገናኝተናል። በጣም እንግዲህ ጥሩ ቆይታ ነው ያደረግነው ጋሼ። ፕሮግራማችን ወደ መጠቃለሉ ላይ ይገኛል። ምናልባትም ቀረ የምትለው በመጨረሻ መተላለፍ አለበት የምትለው መልእክት ካለ እድሉ ያንተ ነው።
ሎሌ፣ በጣም ደስ ይለኛል። ስለዚህ ስላነሳነው ርዕስ ጉዳይ አውርተን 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 የሚያልቅ ጉዳይ አይደለም። አሁንም ደግመን ደጋግመን ስለ ሀገራችን ብናነሳ፣ ስለ ሀገራችን ብናወራ የሚያልቅ ነገር አይደለም እና ቅድም ደጋግሜ እንዳልኩት አሁንም ሁሉም ኢትዮጵያዊ ደግሜ ያነሳለው ስለ ሀገሩ ያስብ፣ ሁሉም ስለ ሀገሩ ያውራ፣ ደግ ደጉን ያውራ፣ መልካም መልካሙን ያውራ። ዛሬ ሚዲያ እንደ እንትን ፈሷል። ዩቲዩቡ፣ ሌላውም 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 ብዙ ነገር ያወራል። ስትከፍተው መዓት ነው። ብዙ ነገር ላይጠቅመን ይችላል። የሚጠቅመንም ብቻ ስለ ሀገራችን፣ ስለ ራሳችን ወይ ደግሞ እንደው የዕለት እንጀራ ሳንቲም ለማግኘት ብቻ በተለያየ ሚዲያ የምንለቃቸው ነገሮች፣ ወጣቱ አዲስ ነው፣ ወጣቱ ትኩስ ነው። ቶሎ ያን ነገር ተግባራዊ ለማድረግ ነው የሚጥረው እና ስለዚህ አስቦ የሚሰማውም የሚለቀውም ስለ ዛሬ ሳንቲም ሳይሆን ስለ ነገው ሕይወት የሚጠቅመውን ነገር እውነተኛውን ነገር ቢያስተላልፉ እና እባካችሁ ማይሆን ማይሆን ነገር እንትን አትበሉት፣ ምርቱን ከግርዱ ለዩ እና እባካችሁ ልቦና ይስጣችሁ ነው ማለት የምችለው። ሌላው ሎሌ እንግዲህ የምችላትን ያህል የተወሰነ ሰው ጆሮ ጠብ የምትል ነገሮችን እንድናገር ያለውበት ቦታ መተህ ጥረህ ፈልገህ እንደ ወርቅ ማዕድን ነው ቆፍረህ ያገኘ። ኢትዮጵያ ሕዝብ ያውቃል። እንግዲህ በዚህ አጋጣሚ በዛ ጊዜ ለረዱኝ ሁሉ እጅግ በጣም ነው የማመሰግነው። እችንም ወሬ ለማውራት ለመናገር የወገኖቼ አስተዋጽኦ ከፍተኛ ነበርና ያንን ሁሉ አድርጌ ዛሬ ደግሞ ተሽሎኝ እችን ነገር ለመናገር እዚህ ስቱዲዮ እጅግ የተንጣለለ ስቱዲዮ ውስጥ ነው ያለሁት። በጣም ደስ ብሎኝ እንዳወራ ስላደረከኝ ከሙሉ ጓደኞች ከክሩ ጋር እነሱንም አመሰግናለሁ። ሌላ ጊዜ ደግሞ የተሻለ ነገር አግኝተን እንድንጫወት እንድንነጋገር እግዚአብሔር ይርዳን። በርቱልኝ፣ አይዟችሁ፣ እግዚአብሔር ከእናንተ ጋር ይሁን። ኢትዮጵያን እግዚአብሔር ኢትዮጵያን ይባርካት እና ለሕዝባችን ፍቅሩን ይስጥልን። የድሮ ኢትዮጵያ ትመለስልን።
አሜን።
እግዚአብሔር ያክብርልኝ።
ጨርሻለሁ።
አሜን ጋሼ፣ እኛም እጅግ አድርገን በጣም እናመሰግናለን። ያለህን ጊዜ ያጣበህ እዚህ ድረስ መጥተህ ለሚሊዮኖች ነው ጠቃሚ መልእክት ያስተላለፍከው። እንዳንተ አይነት ጥሩ የህይወት ልምድ ያላቸው፣ ስለ ሀገራቸው በደንብ የሚያውቁ የተረዱ እንግዶች እየመጡ ስለ ኢትዮጵያዊነት፣ ስለ ሰላም፣ ስለ አንድነት፣ ስለ አብሮነት መልእክት የሚያስተላልፉበት መድረክ ነው። እዚህ ላይ ስለተገኘህ እኛም በጣም እጅግ አድርገን እናከብርሃለን። ኑርልን።
አመሰግናለሁ።
ተመልካቾቻችን፣ ከአርቲስት ስዩም ጥላሁን ጋር ያደረግነው ቆይታ እንዲህ በአማረ መልኩ ተጠናቋል። ሳምንት ከሌላ የአብሮነት እንግዶች ጋር እስከምንገናኝ ድረስ ሁላችንም በያለንበት ሰላም እንሁን። እጅግ አድርገን እናመሰግናለን።
አመሰግናለሁ። Thank you።
እሺ።